ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ውድ ተመልካቾቼ፣ ወዳጆቼ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? ሰላም ለሀገራችን፣ ሰላም ለኢትዮጵያ። እምዬ ሀገራችንን ሰላም አማን ያድርግልን። ውዶቼ ለሀገራችን ዱዓና ጸሎት አድርጉ። ዞሮ መግባችን ዞሮ ጭራሮን አይደለም የሚባለው፣ ዞረን የምንገባባት ሀገራችን ናትና ለሀገራችን ሰላም ያድርገን። እናንም ደግሞ በሰላም በጤና ባፊያ ለሀገራችን ያብቃንላችኋለሁ። ለፍልፌ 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 በራሴው delete አደረግኩት። አይገርምም? እና የምጠይቃችሁ ጥያቄ ብኖር ዛሬ ማለት ነው እና live ገብቼ ነበረ። Live ገብቼ መግባት ከተውኩኝ 3 ወሬ ነው። ረመዳን ውስጥ ነበር የገባሁት። ሶስተኛ ወሬ እያለ እና live ገብቼ ነበር ሰሞኑን comment ቦታ አሁን ምሳሌ live ላይ ሆናችሁ comment መጻፍ አይችልም ሰው ማለት ነው እና አዲስ ነገር የቀየረ ካለ ንገሩኝ ማለት ነው። እና በዚህ አጋጣሚ ስደትን በባህር የምታስቡ ወላሂ አላህ ልቦና ስጣችሁ፣ ቀልብ ስጣችሁ፣ ህዳ ስጣችሁ ማለት ነው። እና እህታችን ነጃት ረሱላችን ሰለላሁ ዐለይሂ ወሰለም የሰደበችው አለች ማለት ነው። እና እንግዲህ በምህረት አዋጅ ወደ ሀገር ገብታ ነበረ። በሰላም በጤና ሀገር ገብታለች። የቆየችም ያህል ብቆይ ሀገር ገብታ ነበረ እና አሁን ደግሞ ስደት በባህር ጀምራለች። መንገድ ግማሽ አድርጋለች ነው የተባለው። እንደውም እኔ ቪዲዮ ትላንት ሳያት፣ ትላንት ቲክቶክ ላይ ሳያት እንዴ አየድሮውን እንደ አዲስ አውርዶት ነው ወይስ በቪዲዮ ላይ ምንድን ነው በቲክቶክ ላይ የሚለቁት ወይስ አሁን ሄደች እያልኩኝ ነበረ። እና ብዙም እንትና ደግሞ የለኝም፣ ምንድነው follow አድርጊያት ነበር። Follow አልመለሰችልኝም። ብመልስልኝ ኖሮ ይመጣልኛል ማለት ነው በለቀቀች ሰዓት። እና ጀምራለች ነው ያሉት። እና እኔ እንጃ እንዴት የጅብ እራት፣ የአሳ እራት ወይንም የባህር እራት ወይንም የሹርጣ እራት እንድትሆን ፈልጋ ይሆናል እንግዲህ። ፈለግም ቢሆን እኔ ሀገሬ ላይ ለምኜ እኖራለሁ እንጂ በባህር እንዲህ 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 አይኔን ጨፍኜ እኔ በባህር አልገባም። ወላሂ ወቢላሂ እውነቴን ነው የምላችሁ፣ አልፈልግም። ይሰማል ግን ሙከየፍ ይጮሃል። ያለ ሙከየፍ እንትን መቀመጥ አልችልም። ይሞቃል፣ በጣም ያሊበኛል። እና እኔ በቃ ሀገሬ ላይ ለምኜ እኖራለሁ እንጂ በባህር አልሞክረውም። አበደን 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 አበደን። እንኳን በባህር ሊሄድ ይቅር ነው ማለት ነው። አሁን ወንዝ ላይ፣ ገጠር ወንዝ ላይ ውሃ ስንቀዳ የምንሻገረው ወንዝ አለ አይደለ? ያን ለመሻገር ራሱ ወይኔ ዋጠኝ እንዴት ነበረ። ያነስ ትንሽ እያለ ውሃ ልቀዳ ወይኔ አንዳንድ እኮ ያሰምጣል። አንዳንድ እንትኖች ጫፍ ወንዝ ቦታዎች ይሰምጣሉ፣ ያሰምጡቸዋል ማለት ነው። እና ሰመጥኩኝ እንደ እያልኩኝ በቃ በሞት ነው ውሃ ቀድቼ በመጣውና አልደፍርም። እኔ በቃ ተዳቼ ለምኜ ሀገሬ እኖራለሁ እንጂ በባህር አልመለስም ማለት ነው። እሷ ብዙ ምርጫ ነበራት። ሀቢባ የምትባል ልጅ ከዚህ በፊት ብር ያው እስከ 300,000 አሰባሰበችላት። ቪዲዮ ራሱ አለኝ እኔ ያን ቀን ያሰባሰበችላት ቀን ቪዲዮ ቀርጫታለሁ። እና አሁን እሷ የምትለው 300,000 አልደረሰኝም፣ 30,000 ብር ነው የደረሰኝ። ያም 30,000 ብር ከሀቢባ በኩል አይደለም የመጣው በውስጥ መንገድ ጓደኞቼ ምናምኖቼ ላኩልኝ ትላለች። እሷም ጠሽ አድርጓታል መሰለኝ ትቀባጥራለች ማለት ነው። አሁን ደግሞ ያኔ ሙቤም ተበርሽ ሰላም gift ራሱ እያሰጧት ነበር። ሀቢባ ቤት ብዙ በ30,000 ቤት gift ተሰጥቷታል ሀቢባ ቤት ማለት ነው። ማነው እንትናን ቤት እንደዛው፣ ማነው ይሄ ማነው ሙቤ ቤት ማለት ነው። ሙቤ ቤት እንደዛው gift ተሰጥቷታል። እየመከሯት ነበረ። ስደትን አትመኝ፣ ስደት መጥፎ ነው። ስደት ስላችሁ በባህር አትሞክር፣ ሂጂ ቤተሰቦችሽን እይ፣ እናቶችሽን እይ፣ እናትሽን እይ፣ አባትሽን እይ ብለዋት ነበሩ። እንግዲህ ብዙ ሰው እርዳታ አድርጎላታል ይመስለኛል። ግን ሰዎች ንያ አደርጉና ያን ብር አያደርሱ ምን እንደሆነ አይገባኝም። ንያ ያደረጋችሁ በነገራችን ላይ የዛ ሰው ነው እንጂ የእናንተ አይደለም። ለአንድ ሰው ሰጣለሁ ብላችሁ ለታማሚ ሆነ ለተለያዩ ነገሮች ንያ ያደረጋችሁ ግን የራሳችሁ አይደለም። ለሊቦና ስጣችሁ ንያ ነይታችሁ ወደ ኋላ አምቀሩ ሰዎች ማለት ነው እና ጥሩ አይደለም። እንደ ኢዳ እንደ ሰው ኢዳ አማና ይቆጠራል ማለት ነው። የሰው ኢዳ ነይታችሁ እንደሚቀሩ ማለት ነው እና አበረታቷት። ምን አበረታቷት ምን አበረታቷት እላለሁ። እንግዲህ ግማሽ መንገድ ደርሳለች። ኧረ እንደውም እርዳታ እየተደረገላት ነበረ። በሳውዲ account አስገቡላት። አንድ ትግሬ ናት፣ ማን እንደሆነች ሱሱ ናት ማናት የምትባለዋ ትግሬ ናት እና እየተደረገላት ነበረ እርዳታ ማለት ነው። እና እኔ እንጃ፣ እኔ አበደን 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 ቆምጬ ሀገሬ ላይ እቀራለሁ እንጂ በባህር አልሞክራትም። ድፍረታቸው ወላሂ እኔ አላቅም። በባህር የሚሄዱ ሰዎች ድፍረታቸው እና ያው ባህርን ግማሽ አድርጋለች ነው የተባለው። ያው በኢትዮጵያም እያሰባሰቡላን ነበረ፣ በሳውዲም account እያስገቡላን ነበረ እንደሰማ እንዳየሁት እንደ ቪዲዮ ማለት ነው። እና ይሄ መሆን አልነበረበትም። በሀገራችን ላይ ታብቃቅተን መኖር ስንችል ድንች እኮ ምሳሌ 50,000 ብር ብንይዝ ማለት ነው ሻይ ቡና መስራት እንችላለን። በረንዳ ላይ ዋሮ ወጥረን ቺፕስ መስራት እንችላለን። የቺፕስን ማሽን ገዝተን የተለያዩ ነገሮችን መስራት እንችላለን። በተለይ ቡና ቺፕስ ብሰራ አዲስ አበባ ላይ ቁጭ ብላ ወላሂ ሀብታም ትሆናለች። አውቀን ከሰራ ትንሽ መንቀሳቀሻ ካለ ነገራችን ላይ አውቀን ከሰራ በትንሽ ነገር ሀብታም እንሆናለን። አሁን እኛ ሳውዲ አረቢያ አለን። ሰዎች በ3 ሚሊየን ምናምን ቤት ይገዛሉ። ሀገር ያሉን ሀገር ሆኖ እየነገዱ 3 ሚሊዮን 4 ሚሊዮን ቤት ይገዛሉ። እኛ ስደት ያለ ነው በ1 ሚሊዮን ራሱ እኔ አሁን በ1 ሚሊዮን የገዛሁት ነገር የለም። 1 ሚሊዮን የፈጀብኝ መሬት የለም ወይንም ቤት የለም ማለት ነው። እና ሀገር ላይ ነው ለውጥ ያለው። ስደት ላይ ምንም ለውጥ የለም። ስደት ላይ ድካም ነው። እድሜያችን ይሄዳል፣ ጊዜያችን ይሄዳል፣ ጊዜያችን ይቃጠላል፣ ድካም ይመጣል፣ ተአብ ይመጣል። በቃ ይሄ ነው እኛ የሚያሸንፈን ማለት ነው። ግን ሀገር ያሉት ሀገር የሚሰሩት በቃ ተለውጦ ስታያቸዋላችሁ ማለት ነው። ብዙ ሰዎች ተለውጦ ነው ያየዋቸው ሀገር ሆኖ እየሰሩ ማለት ነው። ብር ካለ መንገድ ሀገርም ላይ ተሰርቶ እንግዲህ ይገኛል ማለት ነው። እና ሁላችሁም በጊዜ ሀገር ገብተን እድሜያችንም እንዳይሄድ ለልጆቻችን ወንድምና እህት እንድንወልድ በጊዜ በቃ መንቀሳቀሻ በቃ ብዙ ሰዎች ኑሮ ተወዷል እኮ፣ እከሌ እኮ ፓስፖርት ጀምራለች፣ ይሄን እንደዚህ ወር እንደዚህ ወር ሰርተሽ ነይ። በቃ እዛ ያለው ሰው ማለት ነው ችግር ያካፍላችኋል እንጂ ወደ ሀገር ግቡ፣ ዳክመሻል፣ ነይ ውለጂ፣ ድካም አለ፣ ነገ እንዲህ መሆን አለ፣ ሰው ሀገር መውደቅ አለ። የለም የለም፣ ይሄ ነገር ምክር የለም። በቃ እከሌ እኮ ብስሚላ ፓስፖርት ጀመረች እኮ ልትሄድ ነው፣ ኑሮ አልተቻለም፣ ኑሮ ተወደደ። የሰው ልጅ ሳይበላ ያድራል? በተለይ ቤት ካለ ሰው ልጅ ትንሽ የሚቀብረው ምን እንድን ታውቃላችሁ? የቤት ክራይ ነው። እቤት ደግሞ ካላችሁ ማለት ነው፣ እቤት ካላችሁ ጉሊት ሰርታችሁ በረንዳ ላይ ዋሮ ወጥራችሁ ቡናችሁን ቸርችራችሁ ገብታችሁ አልሐምዱሊላህ ብላችሁ ተኝታችሁ ቆሎም አኝካችሁ እኮ ቤታችሁ ታድራላችሁ። እና ብዙ ሰዎች እንዲገቡ አያደርጉም። እኔም ስላየው ነው በራሴ ማለት ነው። ብዙ ሰዎች እንዲገቡ አያደርጉም። በቃ እናንተን ማጠነካከር የለም። በቃ ኑሮ ተወደደ፣ እከሌ እንዲሆነች፣ እከሌ በዚህ ገባች፣ በዚህ ወጣች ነው በቃ ችግራቸው። ስለዚህ በጊዜ ሀገራችንን ገብተን ልጅ ካለን እህትና ወንድም እናምጣላቸው። እድማችንም ይሄዳል። ብር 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 እያለን ወላሂ ብንን ብልን ነው የቀረ ነው። ወላሂ ላዚም። ለማንኛውም like፣ share፣ subscribe አድርጉኝ፣ አበረታቱን። እኔ በጥቅልሉ ስደት የሚወጡ ልጆችን በተለይ በባህር የሚወጡ ልጆችን ይቃወማቸዋለሁ። እውነቴን እምላችሁ ይቃወማቸዋለሁ። አይሆንም። ለምንድን ነው የሚሆነው? በባህር ለዛው በባህር በህጋዊ መንገድ ሌላ ሀገር መሄድ ይቻላል። ግን በባህር እኔ አይኔ ሳይ እንዲህ ገብቼ ጭርቅም ብዬ አልገባም፣ አልሄድም። እዛ ሰርቼ የምበላው ብር ካፍንጫዬ እንዲህ ይውጣ። አልፈልግም፣ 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 አልፈልግም። ወላሂ ላዚም ኧረ በጣም ነው የምፈራው እኔ። ለማንኛውም like፣ share፣ subscribe አድርጉኝ፣ አበረታቱኝ። እስቲ live አገባብ comment ተዘግቶብኛል። እንዴት እንደማስተካከል በ comment ቻቻ አድርጉልኝ። ቻው፣ ደህና ሁኑልኝ፣ ሰላም ሁኑልኝ። እወዳችኋለሁ። I love you too, I love you so much.